ከእናንተ ከተመልካቾቻችን አንድ አስፈሪ comment አይቼ ነበረ። ይህም የሚለው ምን ነበር? ምናልባት ኤፍራታ ያፌትን እያሳመነችው እያለ ያፌት በእሷ ፍቅር እንዳይወድቅ ነው ስጋቴ የሚል comment ነበረ። ይሄ comment አንድ ብቻ አልነበረም። በሌላኛው አስተያየታችሁ በዚሁ አይነት መልኩ የሰጣችሁ ሰዎች አላችሁ። ያፌት በኤፍራታ ፍቅር ሊወድቅ ይችላል በዚህ ሁኔታ። በዚህ ሀሳብ ምን አይነት አስተያየት ይኖራችኋል እናንተ? ሀሳባችሁን comment ላይ እያስቀመጣችሁልኝ ቀጣዩ ክፍል ይለቀቅ የምትሉ like ና subscribe በማድረግ community post ኣችሁን ጠብቁ። ወዲያውኑ እንደተለቀቀ ሰከንድ ሳይባክን እጃችሁ ላይ የሚደርስ ይሆናል። ሐረግ ድራማ ላይ ያለፈው ክፍል ናታንና እህቱ ወደ ኤፍራታ ወዳገተችበት ቤት ሊገቡ ነው። ታዲያ እዛ ሲገቡ ለእናንተ አንድ ጥያቄ አለኝ። ኤፍራታ ድምፃቸውን ስትሰማ የእርዳታ ጥሪ ታቀርብ ይሆን ወይስ ወደ ቀድሞ እቅዷ ላይ መቀጠሉን ትሄዳለች?
ነው። ኤፍራታ ከአጋቿ ከያፌት ጋር ነገሮችን ለማብረድ እየሞከረች ነው። ታዲያ ማታ ላይ ምግብ እየሰጣት እያለ ስለ እሱ አንዳንድ ነገሮች ስላለፈው ነገር ስትጠይቀው ነበረ። እሱም በእሷ ነገር ረጋ ብሎ እየመለሰላት ነበረ። ገና በልጅነቱ ነበረ አባቱ እሱ ላይ ጨክኖበት እናቱ ጋር እያለ ጥሎት የሄደው። በሰዎቹ ሞቷል ተብሎ ቢነገረውም አባቱ ከጊዜ በኋላ እንደ ለማኝ ሆኖ እናቱ ጋር አብሮ መንገድ ላይ ሰው ሳንቲም እየጠየቀ እያለ አንድ ሰዓት ላይ መኪናው ላይ ያለ ሰው ሲጠይቅ እናትየው ደርቃ ቀርታ ነበረ። ምክንያቱንም ሲጠይቃት የራስ ወላጅ አባት ነበረ ብለዋለች። በዛ ሰዓት አይምሮ እንደተነካና ከዛ በኋላ ጨካኝ እንደሆነ ነው የሚናገረው። በሌላ በኩልም በና በልጅነቱ በብዙ ሴቶች እንደተደፈረ ያንን ሁላ ስቃዩን ሲናገር ነበር። ሴቶች ላይ ለምን ትጨክናለህ ብላ የጠየቀችው መልሱ ይሄ ነበረ። አሁን ላይ ሴቶችን እየተበቀላቸው ያለው ወይንም እየደፈራቸው ያለው ገና በልጅነቱ ያለ ፍላጎቱ ስለተደፈረ ነው። በሌላ በኩል ከቤዛ ቤተሰቦች ጋር ወይንም ከናታን አባት ጋር ያለው ትልቅ ጥላቻ የነበረው ገና በልጅነቱ ሙሉ ታሪኩን ባንጨርሰውም የቤዛ አባት ያ ማለት የሞተው የራሱ ወላጅ አባት ሊሆን ይችላል። ይሄ ግምታዊ መልሳችን ነው። በጅምር የቀረ የራሱ ታሪክ ነበር ይሄኛው። አሁን ላይ በሐረግ ድራማ ብዙ ነገሮችን ለእኛ እየመለሱ ነው ያሉት። በዚህኛው ክፍል ኤፍራታ ባትፈታ እንኳን ድራማው ደስ ብሎናል የምትሉ ካላችሁ እስቲ በ like አሳዩኝ። ሌላው ነገር ኤፍራታ ራሷን አውቃ ሆን ብላ በእሱ እንድትያዝ ካረገች በኋላ ምን ነበር ያለችው? አሁን የመጨረሻ እድሏን ልትሞክር ነው። የምትሞክረው ግን በጉልበት ወይንም በግዴታ አይደለም። የዚህን ልጅ አይምሮ እንዳሸንፍ እርዳኝ እያለች ነበረ። አሁን ላይ እሷ በጥሩ ጎኗ ልትቀርበው ፈልጋለች። ገና ከጅምሩ እንደተሳካላት የምናውቀው እሱ የአንቺ ጥፋት አይደለም፣ አንቺን ግን ስለ ጎዳውሽ ይቅርታ እነሱም ብዬ ብሏት ነበረ። በሌላ በኩል ደግሞ ናታንና ያፌት ቀን ላይ ራሳቸውን አብረው አሳልፈው ነበረ። መኪና ውስጥ ትንሽ የተወሰኑ ካወሩ በኋላ ያፌትም ስለ ወደፊቱ ህይወቱ ለሱም እያጫወተው ነበረ። ያፌት አሁን ላይ ሆደ ቡቡ ሆኗል። ከውስጡ ያለውን እንዳለ ሙሉ ስሜቱን ለሁሉም ሰው እያጋራ ነበረ። ታዲያ ይህንን ከተጨዋወቱ በኋላ ያፌት የራሱን ስልክ ናታን እጅ ላይ ጥሎት ነበረ ወደ ቤቱ የገባው። መኪና ውስጥም ገብቶ ራሱ ጋር ከፈለገ በኋላ የት እንደጣለው እንኳን ማስታወስ ባይችልም ምናልባት ናታን ጋር ይሆናል ብሎ ቢጠረጥርም ብዙም ግን ሀሳቡ ወደዛ አልነበረም። የትም ጥየው ሊሆን ይችላል ብሎ ነገሮቹን ካሰበ በኋላ ሌላኛ ስልኩን ወስዶ ለግብረ አበሮቹ ደውሎ ስልኬ እጄ ላይ አይደለም ተጠንቀቁ ብሏቸው ነበረ። እስከዛው ድረስ ግን ማን እጅ ላይ እንዳለ እንኳን አጣሩልኝ ብሏቸው ሲጠይቃቸው ናታን እጅ ላይ ነው፣ ሊሰጡህም በርህ ስር ናቸው ብሎታል። በዚህ ሰዓት በጣም ደንግጦ ነበረ። ምክንያቱም እዛው ቤት ውስጥ ነው ኤፍራታን ያገታት። ቀጣዩ ክፍል እዚህ ጋር ነበር የሚያጓጓው። አሁን ላይ ናታንና የናታን እህት አንድ ላይ ሆነው ወደዛ ቤት ይገባሉ። ከገቡ በኋላ ምን ሊፈጠር ይችላል? ምናልባት ኤፍራታ ድምጿን አሰምታ ይድረሱልኝ ጥሪ ልታቀርብ ትችል ይሆን ወይስ ዝምታዋን ትመርጣለች? ኤፍራታ የመጀመሪያ ሀሳቧን ታቀርባለች። በዛ መንገድ ብቻ ነው ልታሸንፈው የምትችለው። እርቁን ማውረድ ስለምትፈልግ ከዛ አምልጣ ብትወጣ እንኳን ነገሩ እንደማይበርድ ታውቃለች። ያፌት ቤዛ ጋር ሄዶ ምን ነበር ያደረገው? ልክ እዛ እንደገባ ብርጭቆ ውስጥ ያለ አንድ ነገር የተቀመጠው ውስጥ መድኃኒት ጨምሮ ከዛም በኋላ ለቤዛ ቀስቅሷት ሰጥቷት ነበረ። ለምንድን ነው እንደዛ ያደረገው? ልጇ ላይ ደግሞ የሆነ ነገር እንደደረሰ አይተናል። ልጇን እዛ ውስጥ እንዳለ ገሏታል። ይህን ያህል ጭካኔ ያሳየው ለምን ነበረ? ልጁም በአንድ በኩል የራሱ ነበረ። ያንንስ እያወቀ ነው ያደረገው ወይስ ለእሷ በቀል ብቻ ብሎ የራሱን ልጅ ይገላል? ምን ያህል ጨካኝ ቢሆን ነው እንደዛ ሊያደርግ የቻለው? ከዚህ በፊት የደረሰበት ነገር ምን ያህል የከፋ ነገር ቢሆን ነው ይህን ያህል ድረስ ሊወስን የቻለው?
ከጊዜ በኋላ በሰዓቱ ባይመለስልንም ለምን መድኃኒቱን እዛ ውስጥ ጨምሮ እንዳደረገው ከዛ በኋላ ተረድተናል። ከትንሽ ጊዜ ቆይታ በኋላ ቤዛ ሆዷን ታማ ነበረ። በድን እንደተሸከምኩ ይሰማኛል፣ እባካችሁ ሐኪም ቤት ውሰዱልኝ እያለች ስትማጸናቸው ነበረ ናታንንና ሉሊትን። በሰዓቱ ናታን ምን እንደሆነ አልገባውም። ብቻ የምጡ ሁኔታ ወይንም የእርግዝናው አካል አንዱ አካል መስሎት ነበረ በእርጋታ ያንን ነገር ሲያይ ነበረው። ከዛም በኋላ ግን ሐኪም ቤት ወስዷት ነገሮችን ካጣሩ በኋላ ልጁ ማትረፍ እንዳልተቻለ ተነግሯቸው ወደ ቤታቸው ተመልሰዋል። ቤዛ በጣም ትልቅ ጸጸት ውስጥ ገብታለች። ልጄ ትልቅ ተስፋዬ ነበረ፣ ለሱ ስል ነው እስካሁን ሁሉን ችዬ ያለሁት ብላለች። ናታንም በራሱ መንገድ እየተናደደ ነበረ። እኔ ልጅን አባትነቱን ተቀብዬ አምኜ ነበረ፣ እንደዛም ልቀበለው ነበር ሀሳቤ፣ እንዴት ግን እንደዚህ ሊሆን ቻለ ብሎ እያሰበ ነበር። ቤዛ ምን ያህልም ብታናዳችሁ በዛሬው ክፍል ግን በጣም እንዳዘናችሁላት ምንም እርግጠኛ ነኝ። ምክንያቱም ልጅን የሚያክል ነገር ተስፋ አድርጋ የማንም ይሁን የማንም ያ ልጅ በሆዷ ውስጥ ነው የሞተው። ያ ደግሞ ምን ያህል የከፋ እንደሆነ እናውቃለን። ኤፍራታን እንደዚህ ታመልጣለች፣ በዚህ ትወጣለች፣ ስልክ ደውላ ለፖሊስ ትናገራለች ብለን ስንጠብቃት ነበረ። ነገር ግን ባላሰብነው መልኩ ራሷን ሆን ብላ ለያፌት እጇን ሰጥታ ነበረ። ማለት ባልተነቃባት መንገድ ማለት ነው። ማንነቱን አውቃለች፣ ግን እንዳላየችው ሆና ምግብ ፍልጋ እንደሆነ እዛ አካባቢ የደረሰችው ነገሮችን ምንም ሳታሳውቅ ወደ ቦታዋ ተመልሳለች። ምን አይነት እቅድ አቅዳ ነው ያንን ልታደርግ የቻለችው? ይሄ እቅዷ ምንም ይሁን ምንም ለብዙዎቹ በጣም ትልቁ አማራጭ ነው የሚሆነው። አንደኛ እሷ በፍቅር ልትገዛው ትፈልጋለች። ያ ማለት በስምምነት ማለት ነው። ነገሮችን እዛው እየመከረችው እያወሩ ነገሩን ለማስተው እየሞከረች ነው ያለችው። ያንን ነገር ደግሞ ለማድረግ ፈጣሪ ከእሷ ጋር እንዲሆን ብላ እራሷን ስትማጸን ነበረ። የዚህን ሰውዬ ጭንቅላት እንድቀይረው ወይንም እንዳረጋጋው አድርገኝ ብላለች። ታዲያ ከዚህ በኋላ ከማናቸውም ከውጪ እርዳታ አትፈልግም። ስለ ናታን ጉዳይም በከፊሉም ቢሆን አውቃለች። ከውጪ ለእሷ ብሎ እየረዳት እንዳለና ለእሷም ብሎ ይሄንን ቤት እንደሸጠ ወይንም እንዳስፈረመ እያወቀች ነው ያለችው። ያንንም በግምት አውቃለች። ያንን ደግሞ ካወቀ ሊረዳኝ ይመጣ ነበር ወይስ አውቋል ስለ እኔ መታገት ብላ አንዴ እያሰበች ነበር የነበረው። ከዛም በኋላ ግን አሁን ላይ ሙሉ ለሙሉ አላማዋ ያፌትን መቀየር ነው። እዛ ቤት ውስጥ አንድ ወር ሆኗታል። ይሄ ነገር ደግሞ በልምምድ እየመጣ ምናልባት አንድ ቀን ታሳምነው ይሆናል። እሱም ደግሞ እየተረዳት ያለው እንደመጣ የምናውቀው የሆነ ሰዓት አካባቢ ላይ አንቺ እኮ ልክ ነሽ ብሎ በእሷ ነገሮች ሲስማማ ነበረ። እና ምናልባት እናንተ እንደምታስቡት ያፌትን በፖሊስ ወይንም ደግሞ በህጋዊ መንገድ መያዝ አለበት ወይስ ጭንቅላቱ ተቀይሮ ወይንም በእርቅ ጉዳይ ይሄ ነገር መፈታት አለበት ብላችሁ ታስባላችሁ? ይህንን ነገር እናንተ አስተያየታችሁን እፈልጋለሁ። ሌላው በእንጥልጥል የቀረው የናታን ጉዳይና የያፌት ጉዳይ ነው። ያፌት ከቤዛ ቤተሰቦች ጋር ምንድን ነው የሚያገናኛቸው? ለምንስ ነው የሚበቀላቸው? አሁን ነገሩ እያስፈራ ያለው የያፌት የድሮ አባቷ የቤዛ አባት ይሆናል ብሎ ግምት አለኝ። በቀላሉ ሊገለው አይችልም። አንደኛ ትልቅ በቀል አለበት ከራሱ አባት ጋር ምን ያህል በጭካኔ እንዳደገ የሚያሳይ ይሄ ነገርስ ምን ያህል እውነት ነው? የቤዛ ቤተሰቦችና የያፌት ቤተሰቦች ምንድን ነው የሚያገናኛቸው? ምናልባት ሁላችንም የሚያስፈራን ነገር ቤዛ የያፌት እህት ልትሆን ትችላለች፣ ወይንም የእንጀራ እህቱ ከአንድ አባት ተወልደው ሊሆን ይችላል። ያም ነገር ይሆናል ሊያገናኛቸው የሚችለው። ይህንን ነገር ደግሞ አውቆ ያፌት መጀመሪያውኑ እሷን አይደፍራትም ነበረ። የገዛ የአባቱ ልጅ ከሆነች እንደዛ ሊያደርግም አይችልም። መልሶቹም በቀጣይ ክፍል የምናያቸው ይሆናል። ቀጣዩ ክፍል ይለቀቅ የምትሉ subscribe እና የደውል ምልክቷን በመንካት comment ላይ ይለቀቅ ብላችሁ comment አድርጉልኝ። እንደተለቀቀ ሰከንድ ሳይባክን community post ላይ ስለሚለቀቅ ወዲያውኑ ይደርሳችኋል። እስከዛው ድረስ ግን መልካም ጊዜ።